አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬም በሌላ ቪዲዮ ተመልሰናል። በዛሬው ቪዲዮአችን ሶስት ሴት ልጆች ያሉት አንድ እረኛ የተሰጠውን አደራ በምን አይነት ሁኔታ እንደጠበቀ የምናይ ይሆናል። ቪዲዮውን እስከ መጨረሻው ድረስ ይከታተሉ። ቤተሰብ ካልሆኑ subscribe ያድርጉ፣ like በማድረግም ይጀምሩ። አንድ እረኛ ሶስት ሴት ልጆች ነበሩት። ሚስቱ ከሞተችበት በኋላ ሶስቱ ልጆቹን ለብቻው ያሳድጋል። ምንም ያህል ብዙ ንብረት ያለው ባይሆንም ልጆቹን አንደላቆ ያኖራቸው ነበር። ሶስቱ ልጆቹም እቤት ሆነው የቤቱን ስራ ተጋግዘው ይሰራሉ። አባትየው ከሶስቱ ልጆች ጋር አብሮ ሲኖር እስካሁን ያልነገራቸው አንድ ሚስጥር ነበር። አንድ ቀንም ሶስቱ ሴት ልጆቹ በራሳቸው ስራ busy ሆነው ሳለ አባትየው ከነሱ ተደብቆ ወደ አንድ ኮረብታ ላይ ይወጣል። ያ ኮረብታ ከነሱ ቤት አቅራቢያ የሚገኝ ሲሆን ወደ አንድ ምልክት ወዳደረገበት ቦታ ሄዶ አንድ አነስ ያለችን ሳጥን አወጣ። በሳጥን ውስጥም የተለያዩ ወርቆችና ብሮች ነበሩ። አባታቸው ኢብራሂምም ወደ ወርቁ እየተመለከተ ወይ አይነ ስውር ጓደኛዬ፣ ምን ሆነህ ነው እስካሁን ድረስ የቆየኸው? የሰጠኸኝን አደራ እስካሁን ድረስ አስቀምጬልሃለሁ፣ ግን እስካሁን ድረስ አልተመለስክም። ምን ነክቶህ ነው? ምን አግኝቶህ ይሆን ይሄ ሁሉ ድረስ ንብረትህን ጥለህ የጠፋኸው? እያለ በትዝብት ያወራል። ይህንን በሚያደርግ ሰዓት ታላቅ ሴት ልጁ ከኋላ ሆና እየተመለከተችው ነበር። ልጅቷም ወደ እሱ ጋር ጠጋ አለችና አባዬ ምንድን ነው የደበከው? እስካሁን ድረስ እንደዚህ ነገር እንዳለ ለምን አልነገርከንም? አለችው። ኢብራሂምም ልጁን ሲመለከታት በጣም ደነገጠ። ይሄ ንብረት የኔ አልነበረም፣ እስካሁንም ደብቄ ያኖርኩት የኔ ስላልሆነ ነው። አሁን ከመጣሽ አይቀር እውነቱን ነግራችኋለሁ። እህቶችሽን ጥሪያቸውና አብሬ ነግራችኋለሁ አላት። ሶስቱ ሴት ልጆቹን በተሰበሰቡ ጊዜ አባታቸው ኢብራሂም ታሪኩን ይነግራቸው ጀመር። ልክ አሁን እንደምሰራው ከዓመታትም በፊት በዚህ ጋራ ላይ እረኝነትን እሰራ ነበር። ከዕለታት አንድ ቀንም አንድ አይነ ስውር በእኔ በኩል ያልፋል። በእጁ ላይም አነስ ያለች ሳጥንን ይዞ ነበር። ሰውየው ድካምና ፍርሃት የያዘው ይመስላል። ስመለከተውም በጣም አሳዘነኝ። ወደ እኔ ማስጠግቼ ያስቀመጥኩት። የተወሰነም እኔ ጋር እንዲያርፍ አደረግኩት። ለትንሽ ጊዜ እኔ ጋር ከቆየ በኋላ ሳጥኑን ሰጠኝና እንዲህ አለኝ። አንተ ሁሉም ሲሸሸኝ ያስጠጋኸኝ ጥሩ ጓደኛዬ ነህ። በመንደሬ ላይ ተከብሬ የምኖር ባለጸጋ ነበርኩኝ። ነገር ግን አንድ ቀን ሽፍቶች መጡና ሙሉ ንብረቴን ዘረፉኝ፣ ዓይኔንም አጠፉት። በጣምም ሲፈታተኑኝ ይህንን ሳጥን ብቻ ነበር ከነሱ ማትረፍ የቻልኩት። ሚያስጠጋኝም ሰው ሳጣ ወደዚህ መጣሁ። አሁን ከዚህ መሄድ ስላለብኝ ሳጥኑ ከኔ ጋር መሆን የለበትም፣ አንተ ጋር እንደ አማና አስቀምጠዋለሁ። በአላህ ፍቃድ ስመለስ አማናህን ተወጥተህ እንደምታስረክበኝ ተስፋ አደርጋለሁ አለኝና ተሰናብቶኝ ሄደ። ነገር ግን ከሄደ ብዙ ዓመታት አልፈዋል። በሳምንት ሁለቴ የሚሆን ሶስቴ ወደዛ ኮረብታ እየሄድኩኝ ንብረቱን አይለታለሁ። በአላህ ፍቃድ ንብረቱን እስካሁን ድረስ ጠብቄ አቆይቼለታለሁ። መች እንደሚመለስ ግን አላወቅኩም። ነገር ግን አማናውን መጠበቅ አለብኝ አላቸው። ታናሽ ሴት ልጁም ለምንድን ነው ለእኛ እስካሁን ያልነገርከን? ከኛ መደበቁን ለምን ፈለግከው? አለችው። አባትየውም ያ ንብረት የሰው ስለሆነ ወደ እሱ ልባችሁ እንዳይከጅል ብዬ ነው እንጂ ከእናንተ መደበቁን ፈልጌ አይደለም አላት። አንድ ቀንም ኢብራሂም በጎቹን አሰማርቶ ሳለ ያ አይነ ስውር ንብረቱን ፈልጎ ወደ ኢብራሂም ጋር ይመጣል። ኢብራሂምም ጓደኛው ከብዙ ጊዜ በኋላ ስለመጣ በጣም ደስ አለው። ወደ ቦታውም ፈጥኖ ሄዶ ያስቀመጠለትን አማና ይፈልገው ጀመር። ነገር ግን ከቦታው ያጣዋል። ይሄ ሁሉ ዓመት ንብረቱ በአግባቡ ተቀምጦ ነበር። ነገር ግን አሁን ንብረቱን ሲፈልገው አጣው። አይነ ስውሩ ጓደኛውም በቁጣ አማናህን አልተወጣህም ማለት ነው? አደራህን በላህ? ለጓደኛህ አደራህን በዚህ መልኩ ነው የምትመልሰው? እያለ ይወቅሰው ጀመር። ኢብራሂምም በድንጋጤ ወላሂ ንብረትህን እኔ አልበላሁም፣ እስካሁንም ድረስ ንብረትህን በአግባቡ ጠብቄው ነበር። ከተወሰኑ ቀናት በፊት እኮ ንብረቱን እዚህ ቦታ ላይ አይቼዋለሁ። አሁን ግን ስፈልገው አጣሁት። ማን የነካው? ከእኔና ከልጆቼ ውጪ ይህንን ቦታ የሚያውቀው የለም። እኔም ስመለከት ግራ ገብቶኛል አለው። አይነ ስውሩም የኢብራሂምን ንግግር አላመነውም ነበር። ወላሂ ዳኛው ፊት ሄጄ እከስሃለሁ አለውና ወደ ዳኛው ጋር መሄድ ጀመረ። አይነ ስውሩም መንደራቸው ወደሚገኘው ዳኛ ጋር ሄዶ ታሪኩን አጫወተው። ዳኛውም የአይነ ስውሩን ንግግር ከሰማ በኋላ ወደ ኢብራሂም ዞሮ ስለዚህ ነገር ምን ትላለህ አለው። ኢብራሂምም አይነ ስውሩ የሰጠውን አደራ ለብዙ ዓመታት ጠብቆ እንዳኖረውና አሁን አይነ ስውሩ ሲመጣ እንዳልካደው ነገረው። ዳኛውም ለኢብራሂም እውነቱን እየተናገርክ ቢሆንም ነገር ግን ንብረቱ ባንተ እጅ ነው የጠፋው። ስለዚህ ንብረቱን እስካልመለስክለት ድረስ ተጠያቂው አንተ ነህ አለና ኢብራሂም ንብረቱን እስኪመልስ ድረስ ለአንድ ወር ያህል እንዲታሰር አደረገ። ሶስቱ ሴት ልጆቹም አባታቸው መታሰሩን ሲያውቁ በጣም አዘኑ። አይነ ስውሩ ጋርም ሄደን ለአባታችን ይቅርታ ያድርግለት ዕዳውንም እንዲተው እንማጸንለት ብለው ወደ አይነ ስውሩ ጋር ሄዱ። አይነ ስውሩ ጋርም ገብተው ሲማጸኑት አይነ ስውሩ ግን እምቢ አለ። ለአባታችሁ ኢብራሂም በአንድ መስፈርት ቢሆን እንጂ መቼም ይቅርታ አላደርግለትም አላቸው። ሶስቱ ሴት ልጆቹም ያ መስፈርት ምንድን ነው ብሎ ሲጠይቁት አባታችሁ ከእናንተ መካከል አንዱን ሚድረኝ ከሆነ ይቅርታ አደርግለታለሁ አላቸው። ሶስቱ ልጆቹም ይህንን ሲሰሙ እርስ በእርስ ተያዩ። ታላቅየውም እንዴት ይህን ከኛ ትፈልጋለህ? አንተ እኮ ሚስትና ልጆች ያሉህ ትልቅ ሰው ነህ። እንዴት ይሄ ሊሆን ይችላል? አለችው። አይነ ስውሩም በንቀት ወይ ትዳሩን እሺ በሉ አልያ ደሞ አባታችሁ እስር ቤት ይበሰብሳል አላቸው። ሶስቱ እህትማማቾችም ተስፋ ቆርጠው ወደ ቤታቸው ተመለሱ። በቀጣዩ ቀንም አባታችን ጋር እስር ቤት እንሂድ፣ አይነ ስውሩ ያለንን ነገር ለሱ እንንገረው አሉ። ይህንን በሚሉ ሰዓት ታናሽ እህታቸው ግን እኔ አልሄድም አለቻቸው። ለምንድነው አንቺ ከኛ ጋር ማትሄጂው ብለው ሲጠይቋት አይ እናንተ ሂዱ፣ እኔ እዚህ ሆኜ እቤቱን እጠብቃለሁ አለች። ሁለቱ እህትማማቾችም እሷን ችላ ብለዋት አባታቸውን ለማግኘት ወደ እስር ቤት ሄዱ። አባታቸውም ጋር ገብተው አይነ ስውሩ መስፈርት ያደረገባቸውን ነገር እያዘኑ ነገሩት። ኢብራሂምም ይህንን ሲሰማ አይነ ስውሩ ምን ነክቶት ነው? እንዴት እንደዚህ ይላል? ይሄማ መቼም ሊሆን አይችልም። ከእናንተ አንዳችሁን ለሱ ከምድር እስር ቤት ብበሰብስ ይሻለኛል አላቸው። ሴት ልጆቹም እኛ እያለን አንተ እስር ቤት ልትሆን አይገባም፣ ኢንሻአላህ የሆነን ዘዴ አናጣም፣ አንተ ብቻ አትጨነቅ አሉት። ኢብራሂምም ወደ ልጆቹ እየተመለከተ ኢንሻአላህ ሐቁ መውጣቱ አይቀርም፣ ዳኛው ለአንድ ወር ያህል ንብረቱን እንዳፈላልግ ነግሮኛል። ንብረቱ ካልተገኘ ግን ለ7 ዓመት እንደሚፈርድብኝም ነግሮኛል። ብቻ አላህ ከኛ ጋር ይሁን፣ እናንተ እንዳትጨነቁ አላቸው። ሁለቱ እህትማማቾችም ወደ ቤት ለመሄድ ሲዘገጃጁ ኢብራሂም ታናሽ እህታችሁን የት ጥላችኋት ነው የመጣችሁት አላቸው። ታላቅየውም እንሂድ ብለናት ነበር፣ ነገር ግን መሄድ እንደማትፈልግና እቤቱን እንደምትጠብቅ ነገረችን፣ ያኔ ጥለናት መጣን አለችው። ኢብራሂምም ወደ ቤት ስትሄዱ ንገሩልኝ፣ ከማንም በላይ አብልጬ የምወደው እሷን ነው አላቸው። ሁለቱ ሴት ልጆቹም እሺ አባዬ እንነግራታለን፣ ብቻ አንተ አትጨነቅ አሉትና ተሰናብተውት ወደ ቤታቸው ሄዱ። ማታ ላይም ሶስቱ እህትማማቾች በጉዳዩ ሊያወሩ ተሰባሰቡ። ታላቅየዋም ወደ እነሱ እየተመለከተች አባታችን እያየነው እስር ቤት ሊገባ አይገባም፣ የሆነን መፍትሄ ማበጀት አለብን አለች። መካከለኛዋም ምኑንም ከማናውቀው ሰው ጋር ልንጋባም አይገባም፣ ስለዚህ ሌላን መፍትሄ ማበጀት አለብን አለች። በነገሩ ላይ ሲወያዩ ታናሽ እህታቸው ግን ምንም ነገር አላወራችም፣ ዝም ብላ ታዳምጣቸዋለች። ዝምታውም ሲበረታባቸው ሁለቱ እህትማማቾች እሷን ይጠረጥሯት ጀመር። ያንን ሳጥን ሰርቃ አባታችን እስር ቤት እንዲገባ ያደረገችው እሷ ናት እያሉም ይገምቱ ጀመር። ታላቅየዋም ታናሽ እህቷን ጠራቻትና ለምንድነው በጉዳዩ ላይ ከኛ ጋር ማትወያየው አለቻት። ታናሿም በጉዳዩ ላይ ምንም አይነት ሐሳብ ስለሌለኝ ነው፣ ለዛ ነው ዝም ያልኩት አለቻቸው። ታላቅየውም በቁጣ ኢንሻአላህ በቅርቡ እኮ እውነቱ መጋለጡ አይቀርም፣ ያኔ ሁሉንም ነገር በግልጽ እንመለከታለን አለቻት። ቀናቶችም አለፉ፣ ነገር ግን ምንም መፍትሄን ሊያገኙ አልቻሉም። ጭንቅ ያላትም ታላቋ አባታችን እስር ቤት ከሚበሰብስማ እኔ ከዛ አይነ ስውር ጋር እጋባለሁ ብላ ደመደመች። ጉዳዩንም ለአባቷ ልታሳውቀው ወደ እስር ቤት አመራች። እስር ቤትም ገብታ ምንም አይነት መፍትሄ እንዳጡና አንተ ከእስር ቤት እንድትወጣ እኔ ያንን አይነ ስውር አገባዋለሁ ብላ እያለቀሰች ነገረችው። አባትየው ከልጁ ይህንን ሲሰማ በጣም ደነገጠ። ይሄማ በጭራሽ ሊሆን አይችልም።
ከማታውቂው ሰው ጋር ለእኔ ብለሽ በግድ ልታገቢው አይገባም። የአላህ ውሳኔ እስኪመጣ ድረስ በትዕግስት ጠብቂ። እኔ ሐቁ እንደሚወጣ በአላህ ላይ እርግጠኛ ነኝ። ተበድዬ መቼም አልቀርም አላት። ታላቁ ልጁም በሐዘን ተሞልታ ወደ ቤቷ ተመለሰች። በአላህ ላይ ብቻ ተማምነው በራሳቸው ምንም አይነት መፍትሄ ሳያመጡ ወሩ ደረሰ። ዳኛው በዛ ሳጥን አስመልክቶ በአባታቸውና በዛ አይነ ስውር መካከል የሚፈርድበት ቀን ደረሰ። ሶስቱ እህትማማቾቹም በእዝነት ተሞልተው ወደ ፍርድ ቤት አመሩ። ፍርድ ቤት በደረሱ ጊዜ አባታቸውንና ያን አይነ ስውር ከዳኛው ፊት ቆመው አገኟቸው። ከተወሰኑ ደቂቃዎች በኋላም ዳኛው ወደ እነሱ ጋር ቀረበና ወደ ኢብራሂም እየተመለከተ አይነ ስውሩ የሰጠህን አደራ ባለመወጣትህ አሁንስ ምን ትላለህ ብሎ ድጋሚ ጠየቀው። ኢብራሂምም በአላህ እምላለሁ እኔ የእሱን አደራ አልካድኩም፣ አንድም ቀንም በመጥፎ አስቤው አላውቅም። ከፈለክ ሁሉንም ታሪኬን እተርክልሃለሁ አለው። ዳኛውም ልትነግረን ያሰብከው ነገር ካለ ተናገር አለው። ዳኛ ሆይ እኔ የምኖረው ከሶስት ሴት ልጆቼ ጋር ነው። ሚስቴም ጥላኝ ሞታለች። በቤቴ ውስጥ የተወሰኑ በጎች ነበሩኝ። እነሱን እያራባሁ ልጆቼን እመግብና አሳድግ ነበር። አንድ ቀን በጎቼን ላሰማራ በወጣሁበት ቦታ ሳላስበው እንቅልፍ ወሰደኝ። ከበጎቹም ተዘናጋሁ። በዚህ ሰዓት ተኩላ መጥቶ በጎቹን እንዳለ በላብኝ። አንዳቸውንም እንኳን ላስጥል አልቻልኩም። ይህንን ሳይ በጣም ነበር ልቤ የተሰበረው። እዛው ቁጭ ብዬ ማልቀስ ጀመርኩኝ። በድንገት ያ አይነ ስውር ወደ እኔ ጋር መጣ። በሰዓቱ አይኑ አልጠፋም ነበር። ወደ እኔም ጠጋ አለና ምንድነው የሚያስለቅስህ ብሎ ጠየቀኝ። እኔም መልካምነቱን ስመለከት ታሪኬን ሁሉ ነገርኩት። እሱም አዘነልኝና አብሽር፣ እኔ አምስት በጎችን እገዛልሃለሁ፣ እነሱን እያረባህ እንደገና ህይወትህን ትቀጥላለህ አለኝ። መቀበሉን ባልፈልግም ነገር ግን ግዴታ ስለሆነብኝ እሺ ብዬ ተቀበልኩት። ባደረገልኝም ጥሩ ስራ አመሰገንኩት። ከዛም አላህ እሱን ሰበብ አድርጎልኝ ህይወቴን እንደ አዲስ መምራት ጀመርኩኝ። ለልጆቼም ይህንን አልነገርኳቸውም ነበር፣ ምክንያቱም ይጎዳሉ ብዬ ስላሰብኩ። ከተወሰኑ ጊዜያት በኋላ ነበር ሽፍቶች ሙሉ ንብረቱን ዘርፈው አይኑን ያጠፉለት። ያኔ ነበር ወደ እኔ ጋር ያንን ሳጥን ይዞት የመጣው። ለተወሰኑ ጊዜያት ከዚህ መራቅ አለብኝ ብሎ ይህንን ንብረት አንተ ጋር እንደ አማና ይቀመጥ ብሎ ሰጠኝ። እኔም እሱ ጥሩ ውለታን ውሎልኝ ስለነበር በዚህ አስደስተዋለሁ ብዬ ነበር። አንድም ቀን እሱን እክደዋለሁ ብዬ በመጥፎ አስቤ አላውቅም። ነገር ግን ንብረቱን ፈልጎ በመጣ ጊዜ በቦታው አጣሁት ብሎ ንግግሩን ቋጨው። ዳኛውም እያዘነ ለኢብራሂም የተናገርከውን ንግግር እውነት ይመስላል፣ ነገር ግን ምንም አይነት ፍንጭንና ማስረጃን እስካላገኘሁ ድረስ አንተን ከተጠያቂነት ላድንህ አልችልም። እስቲ ልጠይቅህ፣ ሳጥኑን የደበቅከው ቦታ ካንተ ውጪ የሚያውቀው ሰው አለን? ኢብራሂምም ዳኛ ሆይ ቦታውን ለብዙ ዓመታት ማንም አያውቀውም ነበር። ለልጆቼ እንኳን አልነገርኳቸውም። ነገር ግን አንድ ቀን ቦታው ላይ ሳለሁ ትልቋ ልጄ መታ አይታኝ ነበር። ከሷ ውጪ ቦታውን የሚያውቀው ሰው የለም ብሎ ነገረው። ዳኛውም ከልጆችህ መሃል የምትጠረጥረው ሰው አለን ብሎ ኢብራሂምን ድጋሚ ጠየቀው። ኢብራሂምም ዳኛ ሆይ እኔ በአላህ እምላለሁ ልጆቼን በእንደዚህ አይነት መጥፎ ነገር አልጠረጥራቸውም። ምክንያቱም እኔው ራሴ ነኝ በጥሩ ስነ ምግባር ላይ ያሳደግኳቸው፣ በእንደዚህ አይነት ነገር አልጠረጥራቸውም አለ። ዳኛውም እያዘነ እስካሁን ድረስ ምንም አይነት ፍንጭን አላገኘንም፣ ስለዚህ ፍርዱን ማስተላለፍ ይሆናል አለ። በዚህ ሰዓትም በድንገት አንድ ወጣት ያንን ሳጥን ተሸክሞ ወደ ውስጥ ይገባል። ዳኛው ፊት ለፊትም መጥቶ የምትፈልጉት ሳጥን ይሄ ነው ብሎ ፊት ለፊቱ አስቀመጠው። ፍርድ ቤት ውስጥ የነበሩት ሰዎች ሁሉ ይህንን ሲመለከቱ በጣም ደነገጡ። ዳኛ ሆይ ያ እረኛ ከተጠረጠረበት ነገር ሁሉ የነጻ ነው፣ እሱ በሚገባ የተሰጠውን አደራ ተወጥቷል ብሎ ተናገረ። በዚህ ሰዓትም አይነ ስውሩ በድንጋጤና በፍርሃት ፈጦ ቀረ። ዳኛውም ወደ ወጣቱ እየተመለከተ መጀመሪያ አንተ ማነህ? ራስህን አስተዋውቀን አለው። ወጣቱም እኔ ነዒም እባላለሁ፣ የዛ አይነ ስውር ልጅ ነኝ አለ። ዳኛውም ወደ አይነ ስውሩ እየጠቆመ አባትህ ማለት እሱ ነውን? አለው። ወጣቱም አይ አባቴ እንኳን እሱ አይደለም፣ እሱ አጎቴ ነው ብሎ መለሰ።
ዳኛውም ግራ በመጋባት ይህ እንዴት ሊሆን ይችላል? አስረዳን ብሎ ጠየቀው። ወጣቱም ዳኛ ሆይ፣ ፊት ለፊትህ የቆመው ሰው አጎቴ እንጂ አባቴ አይደለም። አይነ ስውር አይደለም፣ በሚገባ አይኑ ይመለከታል። እኔ ዛሬ ወደዚህ የመጣሁት ያንን ምስኪን እረኛ ከተጠረጠረበት ነገር ላድነው ነው አለ። ዳኛውም ወደ ነዒም በትኩረት እየተመለከተ የምታውቀውን ነገር ሁሉ ንገረን አለው። ነዒምም አይነ ስውሩ አባቴ ከአንድ ወር በፊት ነበር የሞተው። ሊሞት በተቃረበ ጊዜ እኔን ጠራኝና ከዚህ በፊት ንብረቱን ሙሉ ሽፍቶች እንደሰረቁት የቀረውን የተወሰኑ ንብረቶች በአቅራቢያችን ወደሚገኝ ጋራ እያሳየኝ እዛ ጋራ ላይ አንድ እረኛ አለ። ያንን የቀረኝን ንብረት በአደራ መልኩ እሱ ጋር አስቀምጬዋለሁ፣ ሄደህ ተቀበለው አለኝ። ይህንን ለእኔ በሚነግረኝ ሰዓት አጎቴ ሰምቶ ነበር። ንብረቱን የመዝረፍ ሐሳብም ልቡ ላይ ውል አለበት። ከዛ ቀን ጀምሮም ወደዛ ጋራ እየሄደ በድብቅ ያንን እረኛ ይከታተለዋል። ቦታውንም ባወቀ ጊዜ እኔን በቤት ውስጥ አሰረኝ። በማታም ተደብቆ ወደዛ ቦታ ሄደና ንብረቱን ዘረፈው። የሚገርመው ነገር እሱና አባቴ ይመሳሰላሉ። እንዳይታወቅበትና እውነቱን ለመሸፋፈን አይነ ስውር መስሎ እንደገና እረኛው ጋር ሄዶ ንብረቴን ስጠኝ ብሎ ጠየቀው። ሚስትም ስላልነበረው ያንን እረኛ ከልጆቹ አንዱን እንዲድርለት መስፈርትም አደረገ። ምክንያቱም በመጥፎ ስነ ምግባሩ አንድም ሴት ልትቀርበው እንኳን አትፈልግም። የአላህ ነገር ሆኖ ያንን የሰረቀውን ሳጥን በድብቅ በቤቱ ጓሮ ላይ ቆፍሮ ሲቀብረው የተመለከተው ሰው ነበር። ወደ እኔ ጋርም መጥቶ ጉዳዩን ነገረኝ። እኔም እንዳላወቀ ሆኜ ዝም አልኩኝ። ቀጠሮ እንዳለውና ወደዚህ እንደሚመጣ ባወቅኩኝም ሰዓት በጨለማ ያንን ሳጥን ቆፍሮ ሲቀብረው የተመለከተው ሰው መጥቶ እኔን ፈታኝ። እኔም ወዲያውኑ ያንን ሳጥን ከቀበረበት አወጣሁት። ከዛም ያንን ምስኪን እረኛ ላድነው ወደ አንተ ጋር መጣሁኝ አለው። ዳኛውም ይህንን በሰማ ጊዜ በጣም ተገረመ። አላህ እውነቱን ሲያወጣ እንዲህ ነው። ይሄ ሰው እረኛውን ብቻ ሳይሆን ያታለለው የገዛ ወንድሙንም ንብረቱን ዘርፎታል። ስለዚህ የእሱ ቅጣት የከበደ ይሆናል አለና 10 ዓመት እንዲፈረድበት አደረገ። ያ ምስኪን እረኛ ኢብራሂምም ከተጠረጠረው ነገር መዳን ቻለ። ይህንንም ባወቁ ጊዜ ሶስት ሴት ልጆቹ በደስታ እያለቀሱ ያቅፉት ጀመር። ኢብራሂምም ወደ ነዒም እየተመለከተ አባትህን በዚህ ሰውዬ ምክንያት በመጥፎ ስለጠረጠርኩት ይቅርታ አድርግልኝ አለው። ነዒምም ይህማ ጥፋት አይደለም፣ ችግር የለውም፣ ይቅርታ አድርጌልሃለሁ አለው። ወደ ትንሿ ሴት ልጁም ዞሮ እስር ቤት በነበርኩበት ጊዜ ለምንድነው ከእህቶችሽ ጋር ልትጠይቅኝ ያልመጣሽው? ያስከፋውሽ ነገር አለ እንዴ ብሎ ጠየቃት። ታናሽ ልጁም እንባ እየተናነቃት በዚህ ሁኔታ ሆነህ ላይህ ከበደኝ፣ ከእህቶቼ ጋር እንኳን ማውራት አቅቶኝ ነበር፣ ውስጤ በጣም ተጨንቆና ተሰብሮ ነበር አለችው። ይህንንም በሰሙ ጊዜ ሁለት እህቶቿ ይቅርታ አድርጊልን፣ ዝምታሽን እኛ በዚህ አልተረዳነውም ነበር፣ በመጥፎ ስለጠረጠርንሽ ይቅርታ አድርጊልን ብለው አቀፏት። ታናሽ እህታቸውም ይቅርታ አድርጌላችኋለሁ፣ ችግር የለውም አለቻቸው። አላህ ነዒምን ሰበብ ስላደረገላቸው እሱን አመስግነውት ወደ ቤታቸው በደስታ ተመለሱ። የኢብራሂምና የሶስቱ ሴት ልጆቹ ሕይወት እንደገና እንደገና ባማረ ሁኔታ መቀጠል ጀመረ። ኢብራሂምም ሶስት ሴት ልጆቹን ሰበሰባቸውና እንዲህ አላቸው፣ በዚህ ክስተት ትልቅ ትምህርትን ተምረናል አላቸው። ልጆቹም የምን ትምህርት ብለው ጠየቁት። ኢብራሂምም ባላወቅነውና ባላየነው ነገር የሰውን ልጅ በመጥፎ መጠርጠር የለብንም። የውስጥ አዋቂው አላህ ብቻ ነው። ስለዚህ ማስረጃ ሳይኖረን ሰውን በመጥፎ መጠርጠር የለብንም። አላህም በተከበረ ቃሉ ላይ እውነትን ተናግሯል። ያ አዩሃ አለዚነ አመኑ እጅተኒቡ ከሲራን ሚነ ظኒ ኢነ ባዕደ ظኒ ኢስም። እናንተ ያመናችሁ ሰዎች ሆይ ከጥርጣሬ ሲሆን ብዙውን ራቁ፣ ከጥርጣሬ ከፊሉ ኃጢአት ነውና ነውርንም አትከታተሉ ብሎ አላህ በተከበረ ቃሉ ላይ ተናግሯል። አላህ በሰማነው የምንጠቀም ያድርገን። የዛሬው ታሪካችን ይህንን ይመስላል። ከታሪኩ ትልቅ ትምህርትን እንደወሰድን ተስፋ አደርጋለሁ። ቪዲዮን like፣ share፣ subscribe ማድረጋችሁን እንዳትረሱ።
አሰላሙ አለይኩም ወራህመቱላህ። እስቲ እኒህ ጀለቢያዎች ዋጋቸው ስንት ይመስላችኋል? እኒህን ጨረቃ የመሳሰሉ ሞሮኮ ጀለቢያዎች ጥርት ባለ ጨርቅና በፈለጉት አይነት ዲዛይን ሰርተን ይዘንላችሁ መጥተናል። ከዚህ በኋላ ለጀለቢያ 5000 እና ከዛ በላይ ማውጣት ቀረ። ሚዜ የሆናችሁ ሰርጉን ፏ ብላችሁ ድምቅ የምታደርጉበትን አሊያም እንዲሁ በጀማ ፏ የምትሉበትን በታላቅ discount ይዘንላችሁ መጥተናል። ከእናንተ የሚጠበቀው ከላይ ባስቀመጥንላችሁ ስልክ ቁጥር መደወል ብቻ ነው። ለጊዜው መገኛችን አዳማ ሲሆን ወደ ሌላ ከተማም ያላችሁ እንልካለን፣ አብሽሩ።